ዘይትና ውሃ ሆነን እስከ መቼ እንዘልቀው ይሆን? ከኤፍሬም እንዳለ። በንጉሱ ዘመን የአንድ አካባቢ ሕዝብ ተለይቶ የእንትን ሕዝብ መሰደድ ልማዱ ነው ሲሉ ጉድ እንዳልተባለ፣ በወታደሮች ዘመን የኢትዮጵያ ሕዝብ ምን ሲያቀርቡለት ፋንድያ ይላል ሲባል ጉድ እንዳልተባለ፣ ዘንድሮ ደግሞ ጉድ የሚለው ቃል ሊገልጻቸው የማይችሉ ሕዝብን የሚያስቀይሙ ብቻ ሳይሆን ለማሳነስ የሚሞክሩ ነገሮችን መስማት ጀምረናል። ስህተት ነው፣ ግዙፍ ስህተት። አሁን አሁንማ መድረክ ላይ ወጥቶ ክፉ ያልተናገረን አለ እንዴ? ያውም ለጆሮ በሚከብዱ በሚያሸማቅቁ ቃላት እንኳን በአደባባይ ሊነገሩ በመደበኛ ዕለት በዕለት ሕይወት ውስጥ ጸያፍ የሚባሉና ከተነገሩም ተናጋሪዎቹን በህብረተሰብ ጥቁር መዝገብ ውስጥ የሚያስገቡ ጭርሱኑ ነገር ሰድቦ ለሰዳቢ የመስጠት አይነት ሆኖ የምዕራቡ ፖለቲከኞች፣ ሚዲያዎችና ማይክ የጨበጠ ሁሉ በየበኩላቸው እንዳሻቸው ወገባቸውን ይዘው ሲውረገረጉብን የከረሙት እኛው በእኛው አለመከባበራችንን ስለሚያዩ ነው። ባለቤት ያቀለለውን አሞሌ ባለ ዕዳ አይቀበለውምና። ፖለቲከኞች የሕዝብን ጉዳይ ለአደባባይ ሳያበቁ ሲቀሩ እሺ መቼስ ምን ይደረጋል ብለን እናልፍ ይሆናል። ፖለቲከኞች የራሳቸውን የግል የቡድንና የመንደር አስተሳሰብ በሕዝብ ስም ሲያቀርቡ ስንሰማና ስናይ ምን ይደረግ ሊያስቡት በሚችሉት ልክ አታስቡ አይባል ነገር ብለን እናልፍ ይሆናል። ግን አጥንት ድረስ ዘልቆ የሚገባና እጅግ በርካቶችን የሚያስከፉ ንግግሮች ስንሰማ፣ ጽሑፎች ስናነብ ወይም ምስሎችን ስናይ ምክንያት ለመስጠትም ይቸግረናል። ዘንድሮ ከተፍታቱት ይልቅ የተቋጠሩ ነገሮች በዝተዋልና እኛም ብንሆን በምናውቀውና ያወቅነው በሚመስለን ልክ ነውና ምላሽ መስጠት የምንችለው። በአብዛኛው ግን እኛ ተራ ዜጎችማ አጉል ነገር ሲሉን የድርሻችንን ወስደን ወይ ዝም እንላለን፣ ግፋ ቢል እናጉረመርማለን፣ እንደ አቅሚቲ ማለት ነው። ግርም የሚለው ነገር ግን ሰው እንኳን ደንቀፍ ብሎት ቢያመልጠውና ቢሳሳት እንደው በአቅራቢያ ካሉት አንድም ሁለትም ሰው እንዲህ ማለት ደግ አይደለም፣ ከሰው ያቃቅራል አይልም። ሰዋችን ከቤት ከመንደር ከአካባቢ አስፍቶ ሌላውን እንዳያይ፣ አስፍቶ እንዳያስብ፣ አስፍቶ እንዳያልም በአካባቢና በመንደር አጥር ውስጥ ተወስኖ እንዲቀር የሚያደርጉ በርካታ ነገሮች ሲፈጠሩ ከርመዋል፣ እየተፈጠሩም ነው። ለሀገርም ለማንም አይበጁም። በነገራችን ላይ በየሰበብ አስባቡ የውጭው ዓለም ከእንትን ሀገር ተሞክሮ ከእንትን ሀገር ልምድ እያልን ከምንጠቅሳቸው ምን ነው እነርሱ የሚጠየፏቸውን እንደ ጽንፈኝነት፣ ጎጠኝነት፣ መንደርተኝነት የመሳሰሉትን አብረን አንጠየፍም? እስከ መቼ ነው በአብዛኛው ዓለም expire ባደረገ የዘር ካርድ፣ expire ባደረገ የፖለቲካ ካርድ፣ expire ባደረገ የጥላቻ ካርድ፣ expire ባደረገ የእብሪት ካርድ መጫወቱን የምንቀጥለውስ እስከ መቼ ነው? እንደ እኛ ባለች በተለይ በዚህ ዘመን ከዋነኛ ችግሮቿ አንዱ ከፍተኛ የባህሪ ችግር በሆነባት ሀገር የምንረግጠውን ድንጋይ እያየን መሄድ ካልቻልን ፈጠነም ዘገየ በሆነ ስፍራ ላይ መንሸራተታችን አይቀርም። ብዙዎች ደረቁን ድንጋይ ከሚያሟልጨው መለየት እያቃታቸው ወይም መለየትም የማያስፈልጋቸው አድርገው በማሰባቸው ተንሸራተዋል። ተንሸራተውም ዘጭ ብለዋል። ዘጭ ማለት ሩቅ ብትመስልም ይህን ያህል ቅርብ ነች። ይህ ሐቅ ያልገባቸው ወይም እነርሱን የማይነካቸው ዘጠነኛው ደመና ላይ የተቀመጡ የሚመስላቸው ፖለቲከኞች፣ አክቲቪስቶች፣ ተንታኞች፣ ምሁራን፣ ቡድንተኞችና የመሳሰሉት አያ በሬ ሆይ ሳሩን አየህና ገደሉን ሳታይ የሚል በጎ መካሪ ያስፈልጋቸዋል። መከራ ከመምከሩ በፊት ለመካሪ እህ ብሎ ጆሮ መስጠት ብልህነት ይሆናልና አንዴ ዘጭ ካሉ ዘንድሮ ደግሞ እኔን ብሎ ደግፎ የሚያነሳ ማግኘት እድል ብቻ ሳይሆን ጽድቅ ይሆናል። ያሳዝናል። ዘይትና ውሃ ሆነን እስከ መቼ እንዘልቀው ይሆን? ወዳጅ መስሎ ጠላት የበዛበት ጊዜ ነው። ማለትም ወዳጅነት ወደ ጭንብልነት የወረደበት ጊዜ ነው። በእኛው መሃል የእርስ በርስ ጉዳይ ብቻ ሳይሆን በዓለም አቀፍ ደረጃ አንገታችን ላይ እንዲገባ የሚፈለገውን ገመድ ሲገምዱ ከነበሩት መሃል ወዳጆች እንላቸው የነበሩ ዋነኛ ተሳታፊዎች ነበሩ።
ለእኔስ የት ታወቀኝ ጠላቴስ ወዳጄ፣ እንዲያው ቁቁ ሲባል ሁሉም መጡ ደጄ ይላል የሀገራችን ሰው። አዎ፣ ቁቁ ሲባል ቦታውን የሚሞላው ሁሉ ወዳጅ ብቻ ሳይሆን የወዳጅ ካባ ያጠለቀ ጠላትም ነው ለማለት ነው። ወይንም በሌላ አነጋገር የሚያጨበጭብ ሁሉ ወዳጅ አይደለም ለማለት ነው። ለዚህም ነው ማንኛውንም ጭብጫቦ የመውደድ የሻምፒዮንነት ማስመስከሪያ አድርጎ ከመውሰድ አጨበጨቡልኝ ወይስ አጨበጨቡብኝ ብሎ መለየቱ ደግ ነው። ብዙ ቦታዎች ተገቢ አገልግሎቶች ባለማግኘት ስሞታዎች ይሰማሉ። በኑሮ መወደድ እየደረሰ ባለው መሳቀቅ ዕለት ዕለት ሆኖ ሮሮች ይሰማሉ። ሕዝብ ስሞታም ሮሮም የሚያሰማው አቤቱታ የማይሰለቸው ሕዝብ ስለሆነ አይደለም። እንደውም የምድር ላይ ስሞታዎቹ በአብዛኛው ሰሚ ጆሮ ሳያገኙ ሲቀሩና ሕመሙን አብረው የሚታመሙለት እነማን እንደሆኑ ብቻ ሳይሆን ከእነመኖራቸው ሲጠራጠር አቤቱታውን ሙሉ ለሙሉ ወደ ፈጣሪ እያዞረ ነው። ለዚህም ነው አሁንን ብዙዎቻችን ዘንድ የጋራ እየሆነ የመጣው አመለካከት ከእንግዲህ የዚህች ሀገር ዕጣ ፈንታ በእኛ እጅ ሳይሆን በፈጣሪ እጅ ነው የሚል ነው። ያሳዝናል። ዘይትና ውሃ ሆነን እስከ መቼ እንዘልቀው ይሆን? በአንድ ጉዳይ የተለያየ ደረጃዎች ላይ ያሉ ኃላፊዎች የሚሰጧቸው ተቃራኒ ሐሳቦች ብዛት የሚገርም ነው። ሁሉንም ነገር መካድ፣ ሁሉንም ነገር የጠላት ወሬ ነው ማለት፣ ሁሉንም ነገር ከጀርባው የነከሌ ፖለቲካ አለበት ማለት የትም አያደርስም። አሁንም ደግመን ደጋግመን ግራ የሚገባን ምን ክፉ አዚም ቢጥልብን ነው ከትናንት መማር ያቃተን የሚለው እንቆቅልሽ ነው። ውሸት ሲደጋገም እውነት ይሆናል የሚሉት አባባል በተወሰነ መልኩ ሊሰራ ይችላል። ግን አንዱ ባለስልጣን ወድቆ ተሰበረ ያለውን ሌላኛው ኧረ ጭረት እንኳን የለበትም አይነት ነገሮች እየተበራከቱ ነው። ወድቆ ተሰበረም ጭረት የለበትምም ሁለቱም እውነት ሊሆኑ አይችሉም። ቢያንስ አንደኛቸው አካፋን አካፋ ለማለት ያህል ውሸት ናቸው። ለሰሚው እጹብ ነው ላየውም ይደንቃል፣ እንዴት አንድ ሀገር ሰው በማዕበል ያልቃል ይሉ ነበር አባቶች። ፖለቲካ ማለት ምንጊዜም የሆነ አቧራ ማስነሳት፣ የኛ አይደለም የሚሉትን ወገን ማጣጣል፣ በሕዝብ ዘንድ ለማስጣት መሞከርና በባዶ ሜዳ መወንጀል የሚመስላቸው ሁሉን ነገር ከመንደር አጥር ውስጥ ሆነው የሚያዩና በአንድ መልኩ ወይም በሌላ ጽንፍ የረገጡ ፖለቲከኞች ልቡና ይስጣቸው። በድሃው ሕዝብ ላብና ድካም በእውቀት በልጽገውና በቂ ትምህርት አግኝተው እውቀታቸውን ለሕዝብ ጥቅም ማዋል ያቃታቸው ምሁራን ልቡና ይስጣቸው። ባለቆዳ ወንበርና ባለ እንጨት ወንበርም፣ የፕሪሚየር ሊግና የጤና ቡድንም፣ ባለ V8ም ባለ ምናምን ቁጥር አውቶቡስም፣ ብቻ ሁሉም በደረጃቸው ያሉ ስሙን መያዝ እንጂ ስራውን ገና ያልቻሉበት ባለስልጣናትን ልቡና ይስጣቸው። አክቲቪስቶችም፣ የሚዲያ ባለሙያዎችም፣ የሁሉም ዘርፍ አርቲስቶችም፣ አንዳንድ የአዲስ አበባ ነዋሪዎችም፣ ብቻ ሁላችንም ከአንደበት ባለፈ የአቅማችንን ያህል እንኳ ማበርከት ያልቻልን ልቦና ይስጠን። ሀገርም ልቡና ይስጣት። ልቡና ጠፍቶ ነው በእጃችን የያዝነው ወይም እየያዝነው ያለነው ሙልጭ እያለ እየተሰወረብን ያለው። ልቡና ጠፍቶ ነው ቀን እንደ ጣለው አንበሳ የአይጢቱም የምናምኒቱም መጫወቻ ሆነን የቀረ ነው። ልቡና ጠፍቶ ነው አንዱን እስከ ጥግ በመደገፍ ሌላኛውን እስከ ጥግ በመጥላት ስርዓት ያለው የመደማመጥ ውይይት ናፍቆት ብቻና ሌሎች ሲያደርጉት ስናይ የምንቀናበት ሆኖ የቀረው። በተስፋ በርተው የነበሩ የዛሬ ችግሮች እይታቸውን ሳይጋርዷቸው ነገና ከነገ ወዲያን ለማየት ሲታትሩ የነበሩ ልቦች በስጋት ሲጨልሙ ማየትን የመሰለ ልብ ሰባሪ ጉዳይ የለም። ተስፋችንን የሚሸራረፉ ነገሮች መኖር የለባቸውም። ሲከሰቱም ወዲያውኑ መላ ይበጅላቸው ነው እያለን ያለ ነው። የአምናን ቀን ረገምሁት ላፌ ለከት የለው፣ የዘንድሮው መጣ እጅ እግር የሌለው ወደሚል የዘመናት እሮሮ ሰውን የሚከቱ ነገሮች ከስር ከስሩ ይምከኑ። እያቆጠቆጡ ያሉ ለሀገርም ለሕዝብም የማይጠቅሙ አሰራሮች በጊዜ ሳይቃጠል በቅጠል ይባሉ። እየተጣመሙ ያሉ ነገሮች ከዚህ በኋላማ ምን ቢደረግ መልሶ ማቃናት አይቻልም የሚባል ደረጃ ላይ ሳይደርሱ ገና በልጅነታቸው እየተቃኑ ይሄዱ ነው እያለን ያለ ነው። ያሳዝናል። ዘይትና ውሃ ሆነን እስከ መቼ እንዘልቀው ይሆን? ከኤፍሬም እንዳለ።